ሰለላሁ ዐለይሂ ወሰለም ዓለም መውሰድ ያለበት የእነሱን ዲሲፕሊን ነው፣ ጥሩ ስነ ምግባር። ነቢዩ ሰለላሁ ዐለይሂ ወሰለም ለሁሉም ምርጥ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም የመልካሞች መልካም ነበሩ። ለዚህ ነው አላህ ወኢነከ ለዐላ ኹሉቂን ዐዚም አላቸው። አንተ እኮ በትልቅ ጸባይ ላይ ነው ያለው አላቸው አላህ። ምርጥ ነበሩ፣ በቃ ሁሉንም ያስደምሙ ነበር ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ እኛም በዚህ መውሊድ ትልቁ የምንወስደው ነገር ምንድነው? መስገዱን ብቻ አይደለም፣ ጀለቢያ መልበስ ብቻ አይደለም። ከነቢዩ የምንወስደው ሰለላሁ ዐለይሂ ወሰለም ጀለቢያ ለብሰህ ሌባ ከሆንክ ምን ጥቅም አለ? ጀለቢያ ጺም የሚፈለገው ምንድነው? ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጥሩ ዲሲፕሊን፣ ጥሩ ስነ ምግባር ሰለላሁ ዐለይሂ ወሰለም ለሁሉ ሰው ምርጥ ነበሩ።
መውሊድ ማለት ያው የነብዩ ልደት የነብዩ መወለድ ነው። መውሊድ ይዞ የመጣልን ነገር ጨለማን ገርስሶ ብርሃንን ነው ያመጣልን። የጅህልና የመሀይም የጨለማን ዘመን አጥፍተው ብርሃን ነው ያመጡልን እና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለዓለም እጅግ ብርሃን ናቸው፣ ሰላም ናቸው።
ብርሃንን ይዞ መጥቷል። የሰው ልጅ ደግሞ ያው የተሳሳተ መንገድ ላይ ነበር፣ ወደ ቀና መንገድ ይዞት መጥተዋል። እንደዚሁም ደግሞ ፍትህ ባልነበረበት ሰዓት ላይ ፍትህን ይዘው መጥተዋል። እንደዚሁም ሰላምንም ይዘው መጥተዋል። የሰው ልጅ በአሁን ሰዓት በጣም ዓለም ላይ የሚያስፈልገው ሰላም ነው። ስለዚህ የሰላሙ ነቢይ የሚል መሪ ቃል ነው ዘንድሮ የተጠቀምነው። ለዓለም ሰላም ይዘው የመጡ ነቢይ ናቸው።
غيث جود الله وصحابته ورحمة الله وبركاته.
መቻቻልን አስተምረው ሂደዋል። እንደምናውቀው ኢትዮጵያ ውስጥ የተለያየ ሃይማኖቶች አሉ እና እርስ በርስ የተቻቻልን የተደጋገፈ መሄድን ከሳቸው መውሰድ እንችላለን። እንደገና መተዛዘኑ፣ መፈቃቀሩ፣ እንደዚህም ደግሞ አብሮ በመተደጋገፍ መሄድ እንዳለብን ይህን ሁሉ ትምህርቶች ከሳቸው መውሰድ እንችላለን።
ስሜታዊ ከመሆን ነገሮችን ቀስ ብሎ ማጤን፣ አላስፈላጊ ንግግሮች፣ ሰው ከሰው የሚያጋጩ ንግግሮችን ማቆም፣ እንዲሁም ደግሞ ነቢዩ ሙሐመድን ስናስብ እሳቸው ይሄን ያህል አዛኝ ከሆኑ፣ ይሄን ያህል ለሰላም ይሄን ያህል የሚሰብኩ ከሆነ ሁሉም ሰው ስለ ሰላም መስበክ አለበት፣ ዱዓ ማድረግ አለበት። ሌላውንም ያጠፋበትን አካል ይቅር ብሎ ማለፍ ነው ያለበት።
ነቢዩ ዓለይሂ ሰላቱ ሰላም በሰላም ዙሪያ ብዙ ተናግረዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንኳን ከጎረቤት ጋር ያለህን ከጎረቤት ሀገር ጋር ብቻ ሳይሆን ከየትም ከጎረቤት ጋር ያለህን ሰላም ነቢዩ ዓለይሂ ሰላቱ ሰላም ጀነት አይገባም አሉ። ጎረቤቱ የሱን ሸር የማይተማመንበት አሉ። ገብተዋል። ጎረቤቱ የሚያስቸግር ከሆነ ጎረቤት የራሱን ጎረቤቱ ላይ ጀነት አይገባም አሉ።
ሰላምን ሁሌ አስፈላጊ ስለሆነ ሰላም ካለ ያው ልማት አለ። ሰላም ከሌለ ደግሞ ብዙ ልማቶች አይኖሩም። አታ ቁርአን ላይ ሲያስተምሩን ራሳቸው ቢያንስ ወደ 144 ጊዜ ነው ስለ ሰላም ይሰብኩ የነበረው። ሰላም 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 የሚል ቃል የመጣው ሌላው አይደለም። ሰውየው ሲገናኝ ራሱ በእስልምና አንድ ወንድሙን ሲያገኝ የሚለው ምንድነው? አሰላሙ አለይኩም የሚለው።
ሰላም በእስልምና ምንድነው የሚለው? ስንገናኝ ራሱ አፍሹ ሰላም ወአጥዕሙ ጣዓም። አፍሹ ሰላም ማለት ሰላምታን እርስ በርስ ተቀያሩ። ምን ማለት ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ ማለት ሰላም፣ ደህንነት፣ ጤንነት ሁሉ ለወንድሜ እመኛለሁ እያለ ነው። ያኛው ደግሞ ወአለይኩም ሰላም፣ ሰላም ባንተ ላይ ይውረድ። ስለ ሰላም መስበክ አለብን። ነብዩ ስለ ሰላም ይሰብኩ ነበረ። እንዲሁም ደግሞ ሊያጠፉባቸውን ሰዎች ምህረት ያደርጉ ነበረ። ድንጋይ ለወረወረባቸው ለጣይፍ ህዝብ ምንድነው ያደረጉት? አላሁመ እግፊር ሊቀውሚ ፈኢነሁም ላ ያዕለሙ፣ ጌታዬ ማራቸው ባለማወቅ ነው ይሄ የሚሰሩብኝ ይሉ ነበር።